ሰላም ሰላም ውድ የቻናላችን ተከታታዮች፣ እንዴት ናችሁልኝ? አለሁ እኔ። ዛሬ ደግሞ እስኪ ለየት ባለ ቪዲዮ ለምን አትመጣልን ብላችሁ በጠየቃችሁ መሰረት እስኪ ለየት ያለ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ከዚህ ጋር እንደምታያቸው እንግዲህ በአረንጓዴ ቀለም፣ በቢጫና በቀይ አድርጌ ይዤላችሁ መጥቻለሁ ማለት ነው። በአረንጓዴ እንደምታዩት የአማርኛ፣ በቢጫ ቀለም ያደረኩት ደግሞ የእንግሊዘኛውን አነባበቡን ማለት ነው። እንዴት ማንበብ እንደምትችሉ ማንበብ ለማትችሉ ሰዎች፣ በቀይ ቀለም ደግሞ ያደረኩላችሁ ትክክለኛ እንግሊዘኛውን ጽሁፉን ማለት ነው አድርጌ ይዤላችሁ መጥቻለሁ ማለት ነው። እነዚህ እንደምታያቸው እንግዲህ ቀኖች ናቸው። ከሰኞ ጀምሮ እስከ እሁድ ድረስ ያሉ ቀኖችን ከኔ ጋር አብረን እናነባለን ማለት ነው። ዛሬ እንግዲህ ከሰኞ እስከ እሁድ ድረስ ሰባት ቀኖች አሉ። ቀን አይቀያየርም። በፈረንጆችም በእኛም በሀበሾችም ብትመጡ ለምሳሌ ዛሬ ሐሙስ ከሆነ በፈረንጆችም ሐሙስ ነው የሚሆነው። ነገ አርብ ከሆነ በፈረንጆችም አርብ ነው የሚሆነው። ስለዚህ ቀን አይቀያየርም ማለት ነው። የሚቀያየርም ቁጥሩ ነው ማለት ነው። ለምሳሌ ዛሬ በእኛ 7 ከሆነ በእነሱ 1 ሊሆን ይችላል። ድብልቅልቅ ቁጥሩ ይቀያየራል ማለት ነው። እንደየሁኔታው አንዳንዴ 6 ይጨምራል፣ አንዳንዴ 7 ይጨምራል። እንደየሁኔታው እንደሚጨምርበት ሁኔታ ቁጥሩ ነው የሚለያየው እንጂ ቀኑ ግን አይለያይም ማለት ነው። ስለዚህ ከኔ ጋር እነዚህን ቀኖችን አብረን እናነባለን። አብራችሁን ቆዩ። እሺ፣ ያው የመጀመሪያ ቀን ሰኞ ብለን እንጀምራለን ማለት ነው። ሰ እና ኞ ከሰና ከኞ ፊደል ይመሰረታል። ሰኞ እንለዋለን ማለት ነው። ወደ እንግሊዘኛው ስንመጣ ምን ብለን ነው የምናነበው ማለት ነው? መ ብለን እናነባለን። መ ን ደ ይ Monday ብለን እናነባዋለን። Monday ብለን እናነባዋለን በእንግሊዘኛ ማለት ነው። ይኸው Monday የምንለው በእንግሊዘኛ ጽሁፍ ራሱ ልክ እንደዚህ ነው የምትጽፉት ማለት ነው። Monday ሰኞ ማለት ነው። ወደ ሁለተኛው ቀን ስንሄድ ሰኞ ከምትለዋ ጽሁፍ፣ ከዚህ ሰኞ ከምትለዋ ጽሁፍ ምንድነው የምንጨምረው ማለት ነው? ማክ የምትል ጽሁፍ ነው የምንጨምረው ማለት ነው። ሰኞ የምትላለች እዚህ ጋር ማክ የምትል እንጨምርበታለን ከፊት ለፊቱ። ስናነብ ምን ብለን እናነባዋለን? ማክ ሰኞ፣ ማክና ሰኞ፣ ማክሰኞ ይሆናል ማለት ነው። ማክሰኞ፣ ይሄ ማክሰኞ ይሆናል። ማክሰኞ ማለት ደግሞ ወደ እንግሊዝኛው ስንመጣ አነባበቡ Tuesday፣ Tuesday፣ ይኸው Tues እስከዚህ ድረስ ነው። Day ደግሞ ቀጣይ ሆናት ነው። Tuesday ብለን እናነባለን ማለት ነው። Tuesday ማለት ደግሞ ማክሰኞ ማለት ነው። ቀጣይ ደግሞ ቀጣዩን ቀን እንትን እንላለን ማለት ነው። ሮብ፣ ሮብ ባለ ሁለት ፊደል ብቻ ናት። Wednesday፣ Wednesday ብለን እናነባዋለን ማለት ነው። ይኸው Wednes እስከዚህ ድረስ Wednes ይባላል። ከዛ day ማለት ነው። ቆይ ከፋፍዬ ላሳያችሁ። Wednes፣ ይኸው እዚህ ጋር Wednes የምትለዋ ጽሁፍ እስከዚህ ድረስ ናት። Day የምትለዋ ደግሞ እች ሁለቷ የቀረችው ሁለቷ day የምትለዋ ቻት day ናት ማለት ነው። Wednesday ብለን እናነባዋለን ማለት ነው። ሮብ ማለት Wednesday ማለት ነው። ቀጣይ ሐሙስ፣ ሐሙስ Thursday እንለዋለን። Thurs እስከምትለዋ ድረስ ይቻት Thursday፣ day ደግሞ ይቺ ናት ማለት ነው። Thurs እስከምትለዋ ይቻት፣ day የምትለዋ ይቻት። በአንድ ላይ ምን ብለን እናነባዋለን? ሐሙስ ማለት Thursday ብለን እናነባዋለን ማለት ነው። Thursday ብለን እናነባዋለን ማለት ነው። ቀጣይ ምንድነው? አርብ ነው። አርብ ማለት ደግሞ Friday፣ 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 Friday ብለን እናነባዋለን ማለት ነው። ቀጣይ ቅዳሜ፣ ቅዳሜን ደግሞ ምን ብለን እናነባዋለን? Saturday፣ Saturday ብለን እናነባዋለን። Saturday ይሄው በእንግሊዝኛም Satur እስከዚህ ድረስ እናነባለን day። ቀጣይ እሁድ፣ እሁድ ደግሞ Sunday፣ Sunday እንለዋለን ማለት ነው። ያው ስንጽፈውም sun ለብቻ፣ sun ማለት ፀሐይ ነው እንግዲህ Sunday ብለን እንትን እንለዋለን ማለት ነው፣ እናነባዋለን ማለት ነው። እዚህ ጋር ቀለል ቀለል ያሉ trick ኦችን መንገዶችን እንድታነቡ እንግሊዝኛው ልንገራችሁ። ከዚህ ጋር ሁሉም እንግሊዝኛው ላይ እንደሰራሁላችሁ እዚህ ጋር እንደምታዩት እንግዲህ day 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 የምትል ጽሁፍ አለች። ትንሽ ደብዘዝ አድርጊያታለሁ እንድትለዩት። ሁሉም እንግሊዝኛ ላይ እንደምታዩት day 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 የምትል ጽሁፍ አለች። Day day ማለት ቀን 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 ማለት ነው። Day ማለት ቀን ማለት ነው። እዚህ ጋር ብትመጡ ራሱ day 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 የምትል አለች። እዚህ ጋር ቀለም ቀይሬ ላሳያችሁ። እዚህ ጋር የምትመጡ day የምትላለች። እቺ ማሰምርላችሁ DAY የምትሉት day ነው የሚለው።
ከዚህ ጋርም day ነው የምትሉት። ስለዚህ የሚለያዩት በምንድነው? በመጀመሪያዎቹ ናቸው። የመጀመሪያዎቹ ደግሞ የቶቹ ናቸው? ላሳያችሁ እስኪ በቀስት እያደረኩ እነዚህ ማለት ነው። Mon፣ Tues፣ Wednes፣ Thurs፣ Fri፣ Satur እና Sun ብለን እንከፍላቸው ማለት ነው። ወደ እንግሊዝኛው ስንመጣ Mon፣ Tues፣ Wednes፣ Thurs፣ Fri፣ Satur፣ Sun ብለን የምንጠራው ማለት ነው። በእነዚህ ነው የሚለያዩት። ሌላው ግን ቀጥያዎቹ day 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 እያሉ ነው የሚሄዱት ማለት ነው። አሁን እዚህ ጋር ለምሳሌ እንደምታዩት እንትን ላድርግላችሁና ምልክት ላድርግላችሁ አንዴ። እሺ፣ እዚህ ጋር አሁን ይሄው day ነው የሚለው አይደለ? So መጀመሪያውን ስናነብ ምንድን ነው የምንለው? Mon ብለን day የሚለውን እንጨምራለን። Monday ይሆናል። Monday ማለት ነው። ልክ እንደዚህ Tuesday፣ Wednesday፣ Thursday፣ Friday፣ Saturday እና Sunday ብለን እናነባዋለን ማለት ነው። በቢጫ ቀለም ያረኩላችሁ ምንድን ነው? በቢጫ ቀለም ያረኩላችሁ በቀይ ቀለም ያለውን እንግሊዝኛ ለማንበብ የሚከብዳችሁ ከሆነ በአማርኛ ጽፌላችሁ ነው። እሺ፣ አነባበቡ ነው፣ የእንግሊዝኛ አነባበብ ነው፣ እንዳትወዛገቡ። ይሄኛው ደግሞ የአማርኛ ትርጉሙ ነው ማለት ነው። ስለዚህ አንዴ ላንብብላችሁና ሙሉን እንትን እንላለን ማለት ነው። ሰኞ የሚለውን አንዴ ላንብብላችሁ፣ ከዛ በኋላ እንትን እንላለን። ሰኞ Monday። እሺ፣ ማክሰኞ Tuesday። ከላይ ልጀምርና አንብብላችሁ አንዴ ቀለም ልቀይርና ሰኞ Monday፣ ማክሰኞ Tuesday፣ ሮብ Wednesday፣ ሐሙስ Thursday፣ አርብ Friday፣ ቅዳሜ Saturday፣ እሁድ Sunday ብለን እንጠራለን። እነዚህን ጽሁፎች እንግዲህ እናንተ ደግሞ በቴሌግራም ቻናላችን እየጻፋችሁ ላኩልን፣ እኛ አርመን እንልክላችኋለን። ቀጣይ ደግሞ እስኪ ወራቶችን ይዤላችሁ እመጣለሁ ማለት ነው። አብራችሁኝ ስለነበራችሁ አመሰግናለሁ። እንግዲህ በግል እንማራለን የምትሉ ካላችሁ ደግሞ በግል በምናስቀምጥላችሁ ቁጥሮች በኢሞ፣ በዋትሳፕ እና በቴሌግራም ማግኘት ትችላላችሁ። በግል መማር ትችላላችሁ ማለት ነው። ለዛሬ የነበረን ትምህርት ይህን ይመስል ነበር። መልካም ቀን ይሁንላችሁ።